ዳግመኛ አትበድይ። ደራሲ ምን ስም አለኝና ከቤት ነኝ ልበላቸው? ስሜን ግብሬ የገለጠብኝ ሴተኛ አዳሪ ነኝ። ምንም እንኳን ሆዴን በምግብ እርቃኔን በልብስ ሸፍን ዝሙትን መተዳደሪያ ያደረግኩ የኃጢአት ድሪቶ አፍገምግሞ የጣለኝ ብሆንም በዕለተ ሰንበት አቅራቢያዬ ካለው ቅዱስ ራጉኤል ቤተ ክርስቲያን ግንብ ስር ተለጥፌ ስለ በደሌና ኃጢአቴ ማልቀሴን ያላቋረጥኩ ለብዙዎች የርኩሰት ተምሳሌት የሆንኩ ሴት ነኝ። ገና በአፍላነት ለዝሙት ራሴን ያስገዛው ከሞቀው የወላጆቼ ቤት ጥጋብ ያስኮበለለኝ ከንቱ ሴት ነኝ። እንደ ልማዴ መርካቶ አመዴ ገበያ ፊት ለፊት ገባ ብሎ ከሚገኘው አንዲት አልጋ ብቻ ከምታጉረው የኃጢአት ምሽግ በዕለተ ሰንበት በሌሊት ተነስቼ በርኩሰት የጠቆረውን ማንነቴን በነጠላ ሸፍኜ ገሰገስኩ። ወንዱም ሴቱም በነጠላ ማንነቱን ደብቆ የቅዳሴውን ተሰጥኦ በመመለስ በተመስጦ ሰማየ ሰማያት የተጓዙ እስኪመስል ያስቀድሳሉ። ወደ ቤተ ክርስቲያኑ በር ስደርስ ጉልበቴ እየተንቀጠቀጠም ቢሆን ተሳለምኩ። ከፊት ለፊት ያለውን መስቀል ለማየት ድፍረት አጣሁ። ዞር ብዬ እግንቡ ስር ባዶ ቦታ ፈልጌ ተለጠፍኩ። ራሴን ለማረጋጋት እየሞከርኩ ኃጢአቴን እያሰብኩ ዓይኖቼን ባጎርፍ ማፍለቃቸውን ቀጠሉ። አምላኬ መቼ ነው ከዚህ ርኩሰት የምትገላግለኝ? የመዳን ቀን አሁን ነው ይሉ የለም አባ፣ እባክህ ይብቃኝ፣ ዳግም ወደ ጥፋቴ አትመልሰኝ እያልኩ አነባለሁ። ድንገት ከኋላዬ ለጆሮዬ አዲስ ያልሆነ ድምፅ፣ ይህቺ አስመሳይ አየሽልኝ፣ እንደ ጤናማ ሰው ማንነቷን በነጠላ ሸፍና ከሰው እኩል ቆማ ጻድቅ ትመስላለች። ይህቺ እርኩስ ሴተኛ አዳሪ። ሴተኛ አዳሪነቴን መተዳደሪያ ያደርግ ዘንድ የገፋፉኝና 2 በ2 ሜትር የሆነውን የሴተኛ አዳሪነት ጎጆ ያከራዩ የጎረቤቴ ድምፅ ነበር። ከዚህ ገርፎ ማባረር ነበር። የእግዚአብሔር ቤት የኃጢአተኞች መከማቻ መሰላት እንዴ? የሌላዋ የጎረቤቴ ድምፅ ተደገመ። እግሬ ተሳሰረ፣ እምባዬ ያለ ከልካይ ይፈሳል። ወንጌል ተነበበ። ከወንጌል በኋላ ለአጭር ደቂቃ አረፍ ብለን የተነበበውን ወንጌል መሰረት አድርገው የዕለቱ መምህር ማስተማራቸውን ቀጠሉ። ቃል በቃል መግለጽ ባልችልም አይሁድ ዝሙት ስትሰራ አግኝተናታል ብለው በጌታችን መድኃኒታችን ኢየሱስ ክርስቶስ ፊት ያቆሟትና ፍርድ እንዲሰጣት ስለጠየቁባት ሴት ነበር። ሙሴ በዝሙት ምክንያት የተገኘችውን በድንጋይ ተወግራ ትሙት ብሏል፣ አንተስ ምን ትላለህ? ብለው ጠየቁት። እሱም ወደ መሬት ጎንበስ ብሎ በጣቱ ጻፈና ከእናንተ ኃጢአት የሌለበት ቢኖር በድንጋይ ወግሮ ይግደላት አላቸው። በእያንዳንዳቸውም ግንባር ላይ በደላቸው ተነበበባቸው። ሁሉም ሹልክ ሹልክ ብለው ሄዱ። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ሴትየዋ እየተመለከተ አንቺ ሴት ከሳሾችሽ የት አሉ ሲል ጠየቃት። እሷም ጌታዬ እኔ አላውቅም ስትል መለሰች። እኔም አልፈርድብሽም፣ ዳግመኛ አትበድይ በማለት አሰናበታት።